በዛሬ ፕሮግራማችን እንግዲህ ዋሽንግተን ከሚገኝ የአሜሪካ ዩኒቨርሲቲ በ political science ና ኢኮኖሚክስ የተማረ፣ በ1985 የመጀመሪያ ጋዜጣውን ኢትዮጲስን በማሳተም የሰራ፣ በኋላም ጋዜጣው ታግዶበት የሰርካለም ዋና አዘጋጅና አሳታሚ በመሆን አስኳልን፣ ሳተናውን፣ ሚኒሊክን ያሳትም የነበረ፣ ሁሉም ግን በመንግስት እየታገዱበት ይታገል የነበረ ነው። ለሰብአዊ መብት ባደረገው ትግል 9 ጊዜ ለእስር ተዳርጓል። ምርጫ 97 ብዙ ጋዜጠኞች ሲታሰሩ እርሱና ባለቤቱ ሰርካለም ይገኙበታል። በሽብር እና ሀገር በመሰለል ወንጀል ተከሶ 18 ዓመት ያክል ተፈርዶበት 7 ዓመት እንደታሰረ ራሱን የለውጥ አመራር የሚለው ኃይል የኢትዮጵያን ፖለቲካ ስልጣን ከተቆጣጠረ በኋላ ተፈቷል። ለነበረው የሰብአዊ መብት ትግል አራት ያክል እውቅናዎችን አግኝቷል። የእውቅና ሽልማቶችን አግኝቷል። ዘርን፣ ብሔርን፣ ቋንቋን መሰረት ሳያደርግ በፍጹም ሰብአዊነት ይታገላል። ሁላችንም ተጓዦች ነን፣ ፍጥነታችን ቢለያይም መድረሻችን አንድ ነው፣ ነፃ ዲሞክራሲ ይላል። በኋላም ባልደራስ የተባለ ባላደራ ምክር ቤት አቋቁሞ ሰው ራሱን በራሱ እንዲያስተዳድር፣ ከኔነት ስሜት እንዲወጣ፣ በአዲስ አበባ ጉዳይ ፍትሐዊ አሰራር እንዲሰፍን ታግሏል። ከምርጫ 2013 በፊት ባልደራስ ለእውነተኛ ዲሞክራሲ የሚል የፖለቲካ መስራችና ሊቀመንበር በመሆንም ሰርቷል። ይሁንና ከምርጫው በፊት ለዳግም እስር ተዳርጎ አሁን ደግሞ እንደገና ተፈቶ ዛሬ እንግዳችን አድርገን ጋብዘነዋል። እስክንድር ነጋ እንኳን ደህና መጣህ።
እኔም በጣም አመሰግናለሁ።
በእውነት እዚህ ድረስ አክብረህን እኛ ድረስ ስለመጣህ፣ ሀሳብህን አስተያየትህን ልታካፍለን ስለመጣህ በእኛና በተመልካቾቻችን ስም ከልብ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብራችሁ።
እሺ እንግዲህ እንዳው ይህንን ካወራን አይቀር እስኪ እንደው ያለውን ሽግግር፣ በጣም ብዙ ነገሮች ነው ያልነው እንደ መግቢያ፣ ያለውን ሽግግር ከጋዜጠኝነት ወደ ሰብአዊ መብት ተሟጋችነት፣ ከሰብአዊ መብት ተሟጋችነት ደግሞ ወደ ፖለቲካ መስራችነትና የፖለቲካ ፓርቲ ሊቀመንበርነት ተሸጋግራልና እስኪ እንደው ያለውን ሽግግር እንደው ለታሪክም ለትውልድም እስኪ ያካፍለን።
ያለውን እንግዲህ በግል እንዳልከው ከውጭ እንደተመለስኩ በአጋጣሚ ነው የተመለስኩት። Actually ለመቅረት አስቤ አቅጄ አልነበረም የተመለስኩት። ያው ለውጥ ኢትዮጵያ ውስጥ በመከሰቱ ነበር የተመለስኩት። ግን ሁኔታዎች ጋዜጠኛ አድርገውኛል። የነበረው በወቅቱ 85 ላይ በጣም ትልቅ ጉዳይ፣ ምናልባት አንተ ልጅ ስለሆንክ አታውቀው ይሆናል፣ የኤርትራ መገንጠል ነበረ። እሱ ነበር ብዙዎቻችን ሀገራችን ትፈርሳለች የሚል ስጋት ስለነበረን በዛ አውድ ነበር ወደ ጋዜጠኝነት የገባሁት። ከዛ በኋላ እንዳልከው ጋዜጠኝነት ውስጥ ቆይተን በጣም ብዙ ውጣ ውረድ አልፈን፣ እሱ ገና አልተጻፈም፣ መጻፍ የሚገባው ታሪክ ነው። ከዛም እንዳልከው መጨረሻ ላይ በበቃኝ ህወሓት ፍቃድ ከልክሎናል፣ ጭራሽ እንዳንሰራ ማለት ነው። የሀገሪቷ ህግ ምንም እንኳን የማይከለክለን ቢሆንም በቃኝ ብሎ የራሱ ያወጣውን ህግ ጥሶ ጋዜጠኝነት እንዳንሰራ ሲከለክለን የነበረው አማራጭ ወይ ወደ ውጭ ሀገር መሄድ ወይ እዚህ ሀገር ውስጥ ቁጭ ብሎ ወደ ሌላ ነገር መግባት ነበረ፣ ጋዜጠኝነት ዓለሙን ትቶ። ግን የኔም ምርጫ ወደ ሰብአዊ መብት ተከራካሪ ሆኜ ደግሞ ጋዜጠኝነቱንም በአንድ እጄ የሰብአዊ መብት ተከራካሪነቱንም በሌላ እጅ ይዤ መታገል ነበር። እሱ በ2004 ዓመተ ምህረት ቅድም እንደጠቀስከው ለ18 ዓመት እስር እንዲፈረድብኝ አድርጓል። ከዛ ውስጥ እንዳልከው 6 ዓመት ተኩሉን ታስሬ ወጥቻለሁ። አሁን መጨረሻ ላይ ደግሞ ተረኞቹ ሲመጡ ብዙ ታግለን ህወሓትን ከስልጣን ከተወገደ በኋላ ጠልፈውት ጠላፊዎች፣ ከውስጥ የተነሱ ጠላፊዎች የነበረንን ተስፋ የነበረንን ግብ ጠልፈው ከሽግግር ወደ ሽግሽግ ዝቅ ሲያደርጉብን ደግሞ ይሄ ወደ ፖለቲካ ውስጥ ገብቼ ያ የተነሳንለትን፣ አንተ ቅድም ሁላችንም ፍጥነታችንና መንገዳችን ይለያያል እንጂ ግባችን አንድ ነው። አንድ ቦታ ላይ ነው የምንገናኘው፣ የዓለም ህዝቦች ሁሉ ማለት ነው። እንደተባለው ለዛ ወደ አንድ ወደ ነፃና ዲሞክራሲያዊትና አንድ ወደ ሆነችው ኢትዮጵያ አሁንም እየታገልን ነው እና በዛ ሂደት ውስጥ ነው መጨረሻ ላይ መቋጫው ወደ ፖለቲካ አስገብቶኛል። በጣም ተስፈኛ ነኝ። ታግለን ጠጠራችንን እኛም ወርውረን ያለምናትን ራዕያችንን አንዲት ዲሞክራሲያዊት ኢትዮጵያ ለትውልድ እናስረክባለን ብዬ ነው እንግዲህ ላይታችን እያልኩኝ ያለሁት የባልደራስ አባል ሆኜ ነው እና በጣም ተስፈኛ ነኝ፣ ይሳካልናል።
በጣም ጥሩ። እንግዲህ ወደ ፖለቲካ ፓርቲው ምስረታና ሊቀመንበርነት ከመጣ በኋላ በህብረተሰቡ ዘንድ ብዙ የሚነሱ ውዝግቦች፣ የሚነሱ ጥያቄዎች አሉ። በተለይም አሁን እንግዲህ እንደገና ራሱን የለውጥ አመራር ብሎ ከመጣው የፖለቲካ ባለስልጣንና እስር በኋላ ከወጣ በኋላ በምታሳያቸው አንዳንድ ድርጊቶች፣ እንቅስቃሴዎች የተነሳ እስክንድርና የአማራው ህብረተሰብ እንዲሁም ባልደራስና የአማራ ፖለቲካ ያላቸው ግንኙነት ምንድን ነው? በተለይ እንግዲህ ከአብን ጋር የነበራቸው የፖለቲካ ግንኙነት አለ። ከአዲስ አበባ ጉዳይ ጋር፣ የአዲስ አበባ ጉዳይን በተመለከተ ባህር ዳር ሰልፍ መጥራትና ባህር ዳር የሆኑ ጉዳዮችን ማስፈጸም አለ። አሁን ደግሞ እንግዲህ በቅርብ ጊዜ ወዲህ ከፋኖ ጋር ግልጽ የሆነ ግንኙነት ጀምረሃልና እንዴት ነው እሱ ነገር እንደው ብታብራራው?
እሺ፣ እንግዲህ በሶስት ወስጄዋለሁ ጥያቄን። ካልሆነ እንትን ትነግረኛለህ፣ ታርመኛለህ። ከአማራ ጋር ያላችሁ ግንኙነት ምንድን ነው? አንዱ። ሁለተኛው ከአብን ጋር ያላችሁስ ግንኙነት ምን ይመስላል?
እንደ ፖለቲካ፣ ሁለተኛው እንደ ፖለቲካ የአማራው ፖለቲካና የእስክንድር ነጋ ፖለቲካ ያላቸው ግንኙነት።
ግንኙነት ከአማራ ግንኙነት ከሚለው አውድ መልሰዋለሁ እሱን። ሶስተኛው ደግሞ ከፋኖ ጋር ምን ግንኙነት ያላችሁ ግንኙነት የሚለው አለ። በዚህ ተርታ ልመልሳቸው። እንግዲህ ከአማራ ፖለቲካ ጋር ወይም ከአማራ ክልል ጋር ወይም ከአማራ ሕዝብ ጋር ያላችሁ ግንኙነት ምንድን ነው ለሚለው ጥያቄ የተለየ ግንኙነት የለንም። ከአማራ ጋር የሚያገናኘን በአማራ ሕዝብ ላይ እየተፈጸመ ያለው የመብት ጥሰት ነው። ይህ መብት ጥሰት መገለጫው ሁለት አይነት መገለጫ አለው። በአንድ በኩል አማራ እንደ ኢትዮጵያዊ የዲሞክራሲያዊ መብቱን ተገፏል። የመደራጀት፣ ራሱን በነፃነት የመግለጽ፣ የሚፈልገውን መንግስት የመምረጥ መብቱን ተገፏል። ይሄ ግን በአማራነቱ የመጣበት ችግር አይደለም። ሁሉም ከኢትዮጵያውያን ጋር ከቀሪ ኢትዮጵያውያን ወንድሞች ጋር የሚጋራው ችግር ነው። ስለዚህ የዲሞክራሲውን ጥያቄ ስናነሳ አማራን ነጥለን መዘን አናወጣውም። እንደ ኢትዮጵያዊነቱ በኢትዮጵያዊ አውድ የሚመለስለት ጥያቄ ነው። በሌላ በኩል ደግሞ አማራን ብቻ ነቅሰን ሊያስወጣን የሚያስችል ደግሞ የጄኖሳይድ አደጋ ደግሞ ያንዣበበበት፣ የጄኖሳይድ ሙከራ የተፈጸመበት ያለ ማህበረሰብም ነው። ስለዚህ የአማራን የምናነሳው አማራ የሚለውን ስም ነጥለን ከሌሎች ኢትዮጵያውያን የምናወጣው ከዚህ አደጋ አኳያ ነው። ይሄ እንዴት ነው የጄኖሳይድ አደጋው ከየት ነው የመጣው፣ የትስ ነው የሚታየው ለሚለው እርግጥ ይሄ የቀበረ እንደ ማርዳት ነው የሚቆጠረው። ሆኖም ግን መጥቀስ ስላለብኝ በተለይ በኦሮሚያ ክልልና በቤንሻንጉል ክልል ውስጥ አሁን በሰፊው እና በየዕለቱ almost እየተከሰተ የሚገኝ ነገር ነው። ግን በሌሎችም ክልሎች ውስጥ እንደዚሁ ብልጭ ድርግም ይላሉ። ግን በዋናነት ትልቁ አደጋ የጄኖሳይድ አደጋ በአማራ ሕዝብ ላይ ያለው በኦሮሚያ ውስጥ ነው። ከዚሁ ጋር በተያያዘ አዲስ አበባም ላይ ተመሳሳይ አደጋ አለ። ከዚሁ ከኦሮሚያ ውስጥ ካለው አክራሪ የኦሮሞ ብሔርተኝነት እንቅስቃሴ ጋር። ስለዚህ ይህንን የጄኖሳይድ አደጋ በዲሞክራሲ ጥያቄ ማዕቀፍ ብቻ ምንፈታው ነው ብለን አናስብም። የጄኖሳይድ አደጋን ነቅሰን የምናወጣው ነው። ቅድም እንዳልኩት የዲሞክራሲውን ጥያቄ በኢትዮጵያዊ ማዕቀፍ ውስጥ ሆነን እናየዋለን። በዛ በመጨረሻም በዛ አውድ ውስጥ ምላሽ ያገኛል። ቅድም ብያለሁ፣ ተስፈኛ ነን። ይህንን ነገር ማሳካታችን አይቀርም። ዲሞክራሲ ሁላችንም እንደ ኢትዮጵያውያን ብቻ ሳይሆን ሁሉም የዓለም ሕዝብ ላይ ሰሜን ዋልታ ላይ ካለው ኤስኪሞ እስከ ዙሉ፣ ደቡብ አፍሪካ እስካለው ዙሉ፣ ሄግል የተጠቀመው ሁለቱን ምሳሌዎች ነው። ሁሉም የዓለም ሕዝቦች በተለያየ አቅጣጫ በተለያየ ፍጥነት ግን አሁን በምዕራባዊ ዓለም ሊበራል ዲሞክራሲ ወደሚባለው አቅጣጫ እየተጓዙ ነው። ስለዚህ አማራ በዚህ ሂደት ውስጥ ያለ ነው። ስለዚህ ነጥለን አናወጣውም። ግን እንዳልኩት ጄኖሳይድን ግን በዚህ ማዕቀፍ የሚፈታ አይደለም። በዚህ የሊበራል ዲሞክራሲ ስርዓት ግንባታ ውስጥ የሚፈታ አይደለም። ጄኖሳይድን ነቅሰን እንደተለየ ችግር ተመልክተን የተለየ መፍትሄ ልንፈልግለት የሚገባ ጉዳይ ነው። ይሄ በኢትዮጵያ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃም የሚታይ ጉዳይ ነው። ጄኖሳይድ ጉዳይ የተባበሩት መንግስታት የኮፊ አናን የተባበሩት መንግስታት ዋና ጸሐፊ ሆነው በነበሩበት ጊዜ የተባበሩት መንግስታት ያስቀመጠው አቅጣጫ አለ። የትም ዓለም ላይ የትም ቦታ ላይ የጄኖሳይድ አደጋ ሲከሰት የዛ ማህበረሰብ ወይም የዛ ሀገር ጉዳይ አይደለም፣ የመላው ጠቅላላ የ humanity የሰው ልጅ በሙሉ ጉዳይ ተደርጎ መታየት አለበት። ጉዳዩም የሰው ልጅ በሙሉ እንደ ሰው ልጅ የሚረባረብበት መሆን አለበት የሚል አቅጣጫ አለ። ይሄ ከየት መጣ ያልከኝ እንደሆነ ከሩዋንዳ ነው። ሩዋንዳ ላይ በሁቱና በቱትሲ መካከል የነበረውን ግጭት የቱትሲዎች የሩዋንዳ ጉዳይ የውስጥ ጉዳይ ብቻ ነው፣ እነሱ ሊፈቱት የሚገባ ጉዳይ ነው በሚል ቱትሲ ላይ የ genocide ጦርነት ሲከፈትበት ዓለም እጁን አላስገባም፣ ጎን ተመልካች ነበረ። ከዛ ምን ተማርን አለ። የቱትሲ ላይ ያ ሁሉ ጭፍጨፋ ከደረሰ በኋላ ቱትሲና ለዘብተኛ የተባሉ ሁቱዎች ግን genocide ኡ በቱትሲ ላይ ያጠናከረ ነበር እና ዓለም ከዛ በኋላ ቁጭ ብሎ ራሱን መርምሮ የወሰደው አቋም genocide ከተባለ በቃ የሰው ልጅ እንደ ሰው ልጅ ነው የሚጋፈጠው፣ የሰው ልጅ ችግር ነው እና በዛ አውድ ነው አማራ የምናነሳው። ይሄንን አደጋ መቀበል በተለይ ገዢው ፓርቲ በአማራ ላይ ያንዣበበ genocide እንዳለ ለመቀበል ፈቃደኛ አልሆነም። ከዛም ባሻገር ደግሞ በውስጡ ካለው የኦሮሚያ ብልጽግና ጭራሽ ይህንን የ genocide አደጋ እየደገፈ እና እያባበሰም የሚገኝበት ሁኔታ ነው ያለው እና ከዚህ አኳያ genocide ከታወጀበት ህዝብ ጎን እንቆማለን። በመብት ስለተጣሰበት ነው እንጂ እኔ አማራ ስለሆንኩኝ አይደለም። የ genocide አደጋ ያለበት የኦሮሞ ህዝብ ቢሆን ከኦሮሞ ህዝብ ጎን እንቆማለን። የ genocide አደጋ ያለበት ከትግራይ ህዝብ ላይ ቢሆን ከትግራይ ህዝብ ጎን እንቆማለን። እንበልና ከዚህ ከኢትዮጵያ እንውጣና የቱትሲን ዳግም ቱትሲ ላይ የ genocide አደጋ ቢከሰት ቢያንስ ቢያንስ እዚህ ቁጭ ብዬ እኔ እንደ ግለሰብ ትዊት አለችኝ፣ ትዊቴ ላይ ትዊት አደርጋለሁ። ያንን አደጋ በትዊቴ ይታገላለሁ። ምንም እንደ የጠጠር ሳትሆን እሷ በጣም በጣም ትንሽ እምኒት ነች፣ እምኒት ጠብታ ነች። ግን ቢያንስ በዛ ደረጃ ለህሊናዬ ስል በዛ ደረጃ የ genocide ን እታገላለሁ። ስለዚህ ከአማራ ጋር ያለን ግንኙነት ይሄ ነው። ከዚህ በዘለለ በዘረኝነት ወይም አባት አያቶቻችንን ቆጥረን የገባንበት ጉዳይ አይደለም። እንደ ግለሰብም እንደ ባልደራስም ማለት ነው። ሌላ የ genocide አደጋ ያለበት ህዝብ አለ። በየዕለቱ የሚሞት፣ በየዕለቱ የሚታረድ፣ በየዕለቱ የሚፈናቀል አለ የሚባል ካለ እኛ መረጃው ይምጣልን። At least እኔ አላገኘሁትም። እስቲ ይምጣልን እና በአማራ ላይ ባለው ችግር ደረጃ በሌላ ማህበረሰብ ላይ ተከስቶ ዝም ካለን እኛ እኔ በዘረኝነት ድርጅቴም በዘረኝነት ሊከሰስ ይገባዋል። እንደውም የሞራል ልዕልና የሌለን በጣም የዘቀጥን ነን ማለት ነው። ግን እውነታው ግን ኢትዮጵያ ውስጥ በአማራ ላይ የ genocide አደጋ አለ። ይሄ ደግሞ ትላንትና በአድዋ ዙሪያ በተደረገው ፍትጊያ የት ይከበር፣ አድዋ ድልድይ ይከበር ወይስ ምኒልክ አደባባይ ይከበር በሚለው ከዛ ትርክት የመጣ አደጋ ነው። ያ ነገር ተንደባሎ ተንደባሎ አሁን በየዕለቱ ቅድም እንዳልኩት በምስራቅ ወለጋ፣ በምዕራብ ሸዋና አሁን ደግሞ ወደ ሰሜን ሸዋ በኦሮሚያ ዞን ወደ ሰሜን ሸዋም የተሻገረ ነው። እለት ተዕለት ደም እያፋሰሰ የሚገኝ ጉዳይ ነው። ስለዚህ አማራ ላይ የ genocide አደጋ እስካለ ድረስ ዘረኛም ተባልን፣ መንጋም ተባልን፣ በጥባጭም ተባልን፣ ጭር ሲል አንወድም ከተባልን፣ ሌላም የፈለገ ነገር ታርጋ ቢወጣልን ከጎኑ መቆማችን አይቀርም ማለት ነው። ይህንን ግልጽ ማድረግ እንፈልጋለን። ከዛ ውጭ የጠየቀኝ ከአብን ጋር ምን አይነት ግንኙነት አላችሁ የሚል ነው። ከአብን ጋር በምርጫው ወቅት ግንባር ፈጥረን በአዲስ አበባ ላይ እንደ አንድ ፓርቲ ሆነን ተንቀሳቅሰናል። በኋላ አብን ከገዢው ፓርቲ ጋር ጥምረት ሲፈጥር ግን ያለን ግንኙነት ከዛም በኋላ ተለያይተናል። አሁን በተለያየ አቅጣጫ ነው ያለነው። ስለዚህ በአሁኑ ሰዓት ላይ ከአብን ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት ግንኙነት የለንም። በዛ ደረጃ ነው ያለው ሁኔታ። ከፋኖ ጋርስ ምንድን ነው ያላችሁ ግንኙነት ላልከው፣ ከፋኖ ጋር በሁለት ደረጃ ግንኙነት አለን። ፋኖ ማዕከል የለውም። ፋኖ መንፈስ ነው። ግን ፋኖ ከሚባለው መንፈስና በመንፈሱ ስር ካሉት በተለያየ በአማራ ክልል ውስጥ በተለያየ ቦታ ላይ ካሉት አደረጃጀቶች ጋር በኢትዮጵያ አንድነት እና በጭፍጨፋው ዙሪያ የሞራልና የፖለቲካ አጋርነት አለን፣ መተሳሰር አለን። ይህንን ስንል ምንድን ነው? የአንድነት አደጋ ከሰሜን ከህወሓት በኩል የመጣ ትልቅ አደጋ አለ። ከጣሊያን በኋላ ከሁለተኛው ዓለም ጦርነት በኋላ ኢትዮጵያ እንደዚህ አይነት በአንድነቷ ላይ የተጋረጠ አደጋ አጋጥሟት አያውቅም። ህወሓት አሁን በአፍሪካ ውስጥ ምናልባት ትልቁ የሚባል ሰራዊት ገንብቶ ነው የሚገኘው። ከዚህ በፊት ደጋግሜ እንዳልኩት በአፍሪካ ውስጥ አሁን ሶስቱ ትላልቅ ሰራዊቶች የኤርትራው፣ የኢትዮጵያ ሰራዊትና የህወሓት ነው። ከነዚህ ከሶስቱ ደግሞ እንደሚመስለኝ መረጃው ባይኖረኝም የህወሓት በቁጥር እንደሚበልጥ ነው፣ በታጠቀው መሳሪያ ባይበልጥም እና ይህ ግዙፍ ሰራዊት የኢትዮጵያን አንድነት ለመናድ ትልቅ አደጋ ጋርጧል። ይሄንን አደጋ መከላከያ የፌዴራል መንግስቱ ብቻውን መመከት እንደማይችል ለህዝብ ይፋ አድርጓል። ህዝብም እንዲቀላቀለው እንደ ህዝብ ምላሽ መስጠት እንዳለብን ጥሪ አድርጎ በዚያው መሰረት የፋኖ አደረጃጀት እንትን ብሏል፣ በየቦታው ሰፍቷል። ጥልቀትም በስፋትም በጥልቀትም በአማራ ክልል ውስጥ ሰፍኗል ማለት ነው። እና ይህንን ሀገራዊ ጥሪ ለዚህ ሀገራዊ ጥሪ መመለሳቸው ህዝቡ ምላሽ ሰጥቷል። ይሄ ደግሞ አግባብ ነው ብሎ እናምናለን። የህወሓትን ሰራዊት በሰላማዊ መንገድ መመለስ አይቻልም እና በሰላማዊ ትግል ነው የፖለቲካ አጀንዳችንን ለማስፈጸም የተነሳ ነው። ሆኖም ግን አንድ የታጠቀ ሰራዊትን ለዛውም በመቶ ሺዎች የሚቆጠር ሀገር አፈርሳለሁ በኃይል ብሎ ሲመጣ በሰላማዊ መንገድ ልንመልሰው አንችልም። የተገደን ጦርነትን በጦርነት መመለስ አለብን እና በዚህ አግባብ ፋኖ ከመንግስት ምንም አይነት ድጋፍ ሳይደረግለት በራሱ ተነሳሽነት ራሱን አሰልጥኖ ለራሱ ምግብ አቅርቦ የራሱን መሳሪያ ይዞ ወደ ጦር ግንባር መትመሙ፣ ከዛም ባሻገር ደግሞ የፌዴራል ሰራዊት እንዳይበተን እየተበተነ ነበር እና የፌዴራል ሰራዊቱ መከላከያ ገድቦ መያዙ እና ደብረ ሲና ደርሶ የነበረውን ህወሓት መልሶ ወደ ነበረበት ለመመለስ ትልቅ ሚና ስለተጫወተ በጣም ከፍተኛ አድናቆት አለን። ይህን አድናቆታችንን እኛ እስር ቤት በነበርንበት ጊዜ ወደ ግንባር ሄዶ ድርጅታችን ምስጋና አቅርቦ ነበር። እኛ ደግሞ ከእስር ቤት ሆነን ስንወጣ የመጀመሪያ ስራችን ያደረግነው ሀገራችንን ላቆየልን እንዲቆይ የመንፈሱ ባለቤት ለሆነው ፋኖ፣ ለፋኖ ብቻ ሳይሆን ለመከላከያም ለልዩ ኃይልም ግን በአጠቃላይ ለኢትዮጵያ አንድነት ለሚታገሉት ሄደን ምስጋና እናቀርባለን በሚል ሄደን ተዋውቀናል። ተዋውቀን በጣም የጠበቀ መንፈሳዊ ቁርኝት እንዲኖረን ሆኗል። ይሄ እንግዲህ አንደኛው ገጽታ ነው ከፋኖ ጋር ያለን ትስስር። ሁለተኛው ገጽታ ምንድን ነው? ፋኖ ይህችን ሀገር ሲያቆያት የደም ዋጋ ከፍሎ ሲያቆያት፣ አንድ ህዝብ ደግሞ የአማራ ህዝብ ደግሞ ዝም ብሎ በማንነት እንዲጨፈጨፍባት አይደለም። ሀገራችን የምንፈልገው ሁላችንም በሰላም እንድንኖርባት ነው። ስለዚህ ሰሜን ያለው የአንድነት የህወሓት ሰራዊት ከተበተነ በኋላ ከፈረሰ በኋላ ሁላችንም ደግሞ እንደ ሀገር ፊታችንን ወደ ሸኔ ላይ ማዞር አለብን። ወደ ጄኖሳይድ፣ የጄኖሳይድ ውጊያ ጦርነት ለማድረግ ገና አቅም አላዳበሩም፣ ግን ውጊያ እያደረጉ ነው። በኦሮሚያ ክልላዊ ማስተዳደር ታግዘው ፊታችንን ወደ እነሱ ማዞር አለብን እና እስከዚያ ድረስ አብረን እንዘልቃለን በሚል ነው ከፋኖ ጋር ያለ ነው ማለት ነው። ስለዚህ ከፋኖ ጋር የተሳሰረን የሀገራዊ ጉዳዮች ናቸው። አንዱ አንድነቱ ነው፣ ሁለቱ የጭፍጨፋ ጉዳይ ነው። ሶስተኛ አጀንዳ አለ፣ የዲሞክራሲ ጥያቄ የምንለው የዲሞክራሲያዊ ስርዓት ግንባታ ያልነው ቅድም እንደ ማንኛቸውም የዓለም ሕዝብ እኛ የምንጓዝበት ቦታ አለ። እሱም መንገዱን ለማሳጠር ፍጥነቱን ለመጨመር የምናደርገው ትግል አለ። በዛ ትግል ውስጥ ግን የፋኖ ሚና አይኖርም። እሱ በሰላማዊ መንገድ ጠጠርም ሳንወረውር የምናደርገው ትግል ነው። ከኦህዴድ ጋር የምናደርገው ትግል ይኖራል ማለት ነው። ስለዚህ በዛ አግባብ ነው። ስለዚህ የፋኖ ሶስት ትላልቅ ጥያቄዎች ቢኖሩንም ከሶስቱ እኛ የምንተሳሰረው ከፋኖ ጋር በሁለቱ ብቻ ነው። እሱም በአንድነቱና በጭፍጨፋው ጥያቄ ነው። የዲሞክራሲውን ጥያቄ ግን ሙሉ ለሙሉ ያለምንም ቅድመ ሁኔታ በሰላማዊ መንገድ የምናስፈጽመው ነው ማለት ነው።
በጣም ጥሩ እስክንድር፣ ሰፋ ያለ ማብራሪያ የሰጠኸኝ እጅግ አመሰግናለሁ። እንደው እኔ ነገር ግን ብዙ ጊዜ ሲነሳ ማልሰማው እኔ ቢሆን ብዬ ያሰብኩት እንደው ኢትዮጵያ ውስጥ የሰብአዊ መብት ተሟጋቾችም ፖለቲከኞችም ሌሎች ህዝቦችም በተለይ በአማራው ማህበረሰብ ላይ የሚደርሰውን ግፍ ተከትሎ አማራው ራሱ ሲያነሳው ማልሰማ ህገ መንግስታዊ መብት አለው። አሁን ይቀየራልም አይቀየርምም ጥያቄ የተነሳበት ህገ መንግስት ሀገሪቱ እስከተመራችበት ድረስ የግድ አማራው መጠቀም ስላለበት ያን ህገ መንግስት ሲያነሳው አልሰማም። ነገር ግን ህገ መንግስቱ እንደሚለው ዜጎች በራሳቸው ማንነት፣ ባህል፣ ወግ፣ ቋንቋ መሰረት የመደራጀት የመጠንከር መብት አላቸው፣ እውቅና የማግኘት መብት አላቸው ይላልና እንደው ከዚህ ጋር ተከትሎ ኦሮሚያ ክልል በጣም አማራው የሚፈናቀልበት፣ የሚገደልበት፣ የዘር ማጥፋት ወንጀል በይፋ የሚፈጸምበት አጥኚ ባይኖር ገለልተኛ ተቋም ባይኖር ነው እንጂ በዓለም አቀፉ ህግ መሰረት ህግ ድንጋጌ መሰረት የዘር ማጥፋት ወንጀል ተፈጽሟል ሊያስብሉ የሚችሉ ወንጀሎች ይፈጸማሉ። ነገር ግን እንግዲህ አሁን እንኳን በያዝነው ዓመት እንግዲህ ራሱን የለውጥ አመራር የሚለው አካል ከመጣ ጀምሮ እንኳን ሁለት ያክል ክልሎች በኢትዮጵያ ውስጥ ተፈቅደዋል፣ የክልልና እውቅና አግኝተዋል።
ኦሮሚያ ክልል እኔ ባለኝ ጥናት መሰረት ከ15 ሚሊዮን ያላነሰ የአማራ ህዝብ አለ። ይህ ህዝብ አይደለም ልዩ ዞን መሆንና ራሱን በራሱ ማስተዳደር ቀርቶ ክልል የመሆን መብት አለው። በራሱ የራሱ ቋንቋ አለው፣ ባህል አለው፣ እሴት አለው፣ የራሱ የሆነ መገለጫ አለው። መንግስቱ ወይም ህገ መንግስቱ ኦሮሚያ በሚለው አከላለል ማዕቀፍ ስር ይገኝ እንጂ ራሱን በራሱ የማስተዳደር ህገ መንግስታዊም ተፈጥሯዊ መብትም አለው። እንደው ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎችም ሰብአዊ መብቶችም በዚህ ልክ ሲከራከሩለትና ሲያነሱለት የማንሰማው ራሱ ህዝቡም እንደው ምናልባት ኢትዮጵያዊነት ስሜት ስላለው ኢትዮጵያ ሀሳብ ውስጥ ስላለች ካልሆነ በስተቀር ራሴን በራሴ ላስተዳድር፣ እንደው ልዩ ዞን ልደረግ፣ ክልል ልሆን የሚል ጥያቄ ሳያነሳ አንሰማምና ምክንያቱ ምንድን ነው ትላለህ? እንደው የህዝቡን አንድምታ እንተውና የፖለቲካ ፓርቲዎችን፣ የሰብአዊ መብት ድርጅቶችን እና ሌሎችን መንግስትን ጨምሮ ማለት ነው እንደው ችግሩን ለመፍታት ይሄ ብቸኛ አማራጭ ይመስለኛል እኔ እንደ አንድ ትውልድ እና በሀገር ላይ ተጽዕኖ ማድረግ መፍትሄ ማምጣት እንደሚፈልግ ዜጋ ይመስለኛልና ኦሮሚያ ክልል የሚገኘው አማራ ለምንድን ነው ራሱን በራሱ እንዲያስተዳድር ፈቃድ የማይሰጠው፣ እሱ የማይጠይቀው፣ ፖለቲካ ፓርቲዎችን በዚህ ልክ የማይታገሉለት?
አዎ፣ እንግዲህ ጥሩ ጥያቄ ነው። ማለትም እንደውም እንደ ነውር ነው እኮ የሚቆጠረው። አሁን እኛ በወለጋ ውስጥ ሰው ሲጨፈጨፍ እኛ የምንለው አማሮች ተጨፈጨፉ ነው የምንለው። እውነታው እሱ ስለሆነ ከ motive ነው የምንነሳው። ለምንድን ነው እነዛ ሰዎች የተጨፈጨፉት? በፖለቲካ አመለካከታቸው ነው? በሃይማኖታቸው ነው? በብሔራቸው ነው የሚለውን መነሻ አድርገን ምክንያቱን ከስር ስንሄድ በብሔራቸው ነው፣ አማራ ናቸው ተብለው ነው የሚጨፈጨፉት እና ይህን እውነታ ይዘን የተጨፈጨፉት አማሮች ናቸው። ስለዚህ በአማራ ላይ የጭፍጨፋ የዘር ጭፍጨፋ ችግር አለ ስንል መጀመሪያ የምንወገዘው አሁን ካልከው በተለይ በአንድነት ስም ከተደራጁ የፖለቲካ ድርጅቶች ናቸው። ለምን አማራ ተጨፈጨፈ ትላላችሁ? አማራ ችግሩን ታባብሱታላችሁ። አማራ ተጨፈጨፈ አትበሉ፣ ንጹሐን ተጨፈጨፉ በሉ ይላሉ። እንዴት ችግሩን ካላወቀ መፍትሄው ችግሩን ማወቅ የመፍትሄው ግማሽ አካል ነው ይባላል። ይሄ universal አባባል ነው። በነገራችን ላይ መነሻው ምዕራባውያን ናቸው። ግን universal አባባል
መጀመሪያ ነው። አሁን ጥናት ሲጠና መጀመሪያ ችግሩን ማወቅ አለብህ።
ችግሩን ማወቅ ያስፈልጋል ወደ መፍትሄ እንድንሄድ። ለምሳሌ በሁለተኛው ዓለም ጦርነት ጊዜ አይሁዶች የዘር ማጥፋት ወንጀል ተፈጽሞባቸዋል። ያንን እንዴት ነው በጊዜው የነበሩ ሰዎች address ማድረግ የነበረባቸው? ወይም አሁን ደግሞ እንደ ታሪክ አጥኚዎች ወይም ወደኋላ ታሪክን ስንቃኝ እንዴት ነው መመልከት ያለብን? ሰው ነው ሞተ የምንለው ወይስ አይሁዶች ናቸው ሞቱ የምንለው ብለን ስንመለከት ከታሪክ በትክክል ለመማር የምንፈልግ ከሆነ ችግሩን በትክክል ማወቅ አለብን፣ እንዳይደገም። ከታሪክ ማይማር የታሪክን ስህተት ሲደጋግም ይኖራል ይባላል እና አሁን ወደኋላ ተመልሰን አይ በሁለተኛው ዓለም ጦርነት ጊዜ እኮ ሂትለር የገደለው አይሁዶችን ብቻ አይደለም አውሮፓውያኖችም ጭምር ነው። In fact አውሮፓውያን የሞቱት አውሮፓውያን በሂትለር በለኮሰው ጦርነት ሳቢያ የሞቱት የአውሮፓውያን ቁጥር ከአይሁዶች በእጥፍ እጥፍ እጥፍ ይበልጣል። 6 ሚሊዮን ነው አይሁዶች የሞቱት። ሩሲያ ብቻ አላቅም ወደ 20 ምናምን በላይ ነው የሞተው ሩሲያ ብቻ። የፖላንድን በተለይ ስላቭ የተባለውን እሱ ነጮች ነጮች አይደሉም፣ ከነጭ ነጭ ቆዳቸው ነጭም ቢሆን ግን ነጭ አይደለም የሚላቸው ስላቭ የሚባል ህዝብ አለ። ፖላንድ፣ ቼኮስሎቫኪያ፣ ሩሲያኖች ይሄ ምስራቅ አውሮፓ ውስጥ ያሉት ማለት ነው። የእነሱማ ቁጥር በጣም ከፍተኛ ነው። ግን እና እነዚህ በሙሉ ስለሞቱ ስለ አይሁድ የዘር መጨፍጨፍ ማንሳት የለብንም የሚባል ክርክር ማንሳት ይቻላል። ግን ከታሪክ በትክክል ላንማር ነው ማለት ነው። ችግሩን ዳግም ሊከሰት ነው ማለት ነው። ያ የተሳሳተ ስለ አይሁዶች የተሳሳተ ትርክት ነበረ አውሮፓ ውስጥ ለረዥም ጊዜ ኖረ። አሁን ቅድም እንዳነሳሁልህ ከምኒልክ ጋር ተያይዞ ከአማራ ጋር ተያይዞ የተሳሳተ ትርክት ጭፍጨፋ ወለደ አይደለም። ሂትለር መቋጫው ነው። ለረዥም ዘመን የነበረ antisemitism የሚሉት ማለት ነው፣ ጸረ አይሁድ እንትንነት፣ ጸረ ሴማዊነት እሱ ሄዶ ሄዶ መቋጫ ነው የሆነው። ስለዚህ እሱ ችግር እንደገና እንዳይከሰት የአይሁዶች ጭፍጨፋ ብለን የአይሁዶች የዘር ማጥፋት Jews Holocaust ብለን መናገር አለብን ይላልና ምን ለማለት ፈልጌ ነው፣ እንኳን አይደለም አሁን በምትለው እዛ አማራ ራሱን በራሱ እንዲያስተዳድር ዲሞክራሲያዊ መብቱ እንዲጠበቅለት የፖለቲካ ድርጅቶች በተለይ የአንድነት ድርጅቶች ድምፅ ሊሆኑለት ቀርቶ ችግር እንዳለበት እንኳን አትናገሩ እየተባልን ነው። Denial አለ እያልኩ ነው። መካድ አለ። ችግር እንዳለ እንኳን የመካድ ነገር ነው እንትን ገዢ ሀሳቡ በተለይ በአንድነት ፖለቲካ ውስጥ። እና እሱ ደግሞ ተገላብጦ ተገላብጦ አሁን ደረጃ ደርሶናል። በጣም አስፈሪ የሆነ ቦታ ላይ ደርሶናል። እና በዚህ ደረጃ ልታየው ይገባል። በኦሮሚያ ውስጥ ያለው ስርዓት በነገራችን ላይ አሁን እዛ በጥልቀት አልገባም እንጂ ደቡብ አፍሪካ ውስጥ አፓርታይድ ስርዓት ፈርሷል።
በአፍሪካ ውስጥ ግን ሌላ አፓርታይድ ስርዓት ተገንብቷል። እሱም በኢትዮጵያ ደረጃ አልተገነባም። ይሄ አፓርታይድ ስርዓት በኦሮሚያ ደረጃ ግን ተገንብቷል። ኦሮሚያ አፓርታይድ ስርዓት አለባት። በዛ አፓርታይድ ስርዓት አንደኛ ደረጃ ዜጋ አለ፣ ሁለተኛ ደረጃ ዜጋ አለ። በደቡብ አፍሪካ አፓርታይድ ውስጥ አንደኛ ደረጃ ዜጋ ነጭ ነው፣ የቆዳ ቀለም ነው። ነጭ ከሆንክ አንደኛ ደረጃ ዜጋ ነህ፣ ጥቁር ከሆንክ ሁለተኛ ደረጃ ዜጋ ትሆናለህ። ኦሮሚያ ውስጥ በተገነባው የአፓርታይድ ስርዓት ደግሞ ኦሮሞ ከሆንክ አንደኛ ደረጃ ዜጋ ነህ፣ ኦሮሞ ካልሆንክ ደግሞ ሁለተኛ ደረጃ ዜጋ ነህ። ግን ከሁለተኛ ደረጃ ዜጋ ተደርጎ ሌላ በሙሉ ኢትዮጵያዊ ማለት ነው ሁለተኛ ደረጃ ዜጋ ነው። ግን በሁለተኛ ደረጃ ዜጋው ደግሞ ለሁለት ይለያል። ነፍጠኛ የሚሉትና ሌላው ኢትዮጵያዊ። የነፍጠኛው ላይ መድሎ የሚፈጸምበት ብቻ ሳይሆን የ physical genocide፣ የ physical አደጋ፣ የዘር የማጥፋትም አደጋ እያንዣበበበት የሚገኝ ነው። ይሄ ትርክት ስላለ የጥላቻ ትርክት ያነጣጠርበት በተለይ እንዲያነጣጥርበት ተደርጓል እና ኦሮሚያ ውስጥ የተገነባው ስርዓት፣ ኦሮሚያ ውስጥ ያለው ገዢ ሀሳብ፣ ኦሮሚያ ውስጥ ያለው የፖለቲካ አስተሳሰብ በጣም ጤናማ አይደለም፣ ጤናማ አይደለም። እሱን ከስር መሰረቱ እችን ሀገር ለማስቀጠል ከስር መሰረቱ ፈንቅሎ በደንብ እንደ አዲስ መገንባት አለበት፣ መገንባት አለበት። ይህንን ችግር ልናልፈው የምንችለው ችግር አይደለም። በጣም ኢትዮጵያን የሚያፈርስ ብቻ ሳይሆን አንድንም ሕዝብ ሊያጠፋ የሚችል ነው። በተለይ ኦሮሚያ ውስጥ ያለውን አማራ ማለት ነው። በሁለት ክልሎች መካከል ሁለት ክልሎችንም ደግሞ ሊያዋጋ፣ አሁን ልክ በትግራይና ትግራይ ወደ አማራ እንዳደረገው አይነት እንቅስቃሴ ሁለት ክልሎችንም እንደዚሁ ሊያጋጭ የሚችል ነው እና ችግሩ ውስብስብ ነው። ገና በደንብ address አላደረግነውም ለማለት ነው ላነሳኸው ጥያቄ። ግን ዞሮ ዞሮ ይሄንን ችግር ሳንፈታ ግን ቅድም ወደ ሁላችንም እየተጓዝን ነው ወደምንለው ቦታ ይቺ ከፍታ እዛ ልዕልና ላይ ቶሎ አንደርስም። እዛ መድረሳችን አይቀርም፣ ግን ፍጥነታችን ይቀንሳል። መንገዱም ደግሞ በጣም ጥምዝምዝና ረዥም ይሆንብናልና እሱን ለማሳጠር በደንብ አክራሪ የኦሮሞ ፖለቲካ በደንብ መፈተሽ አለበት እና በደንብ ወደ መሀል እንዲመጣ የሁላችንም ጥረት ያስፈልገዋል ብዬ አስባለሁ። ለኦሮሞ ብሔርተኞች የሚተው ጉዳይ ብቻ አይደለም። ይሄ እንደ ኢትዮጵያውያን ልንመለከተው የሚገባ ጉዳይ ነው።
እንደው አሁን እንደው ያወራንበትን ዘውግ እንደው ጠቅለል ባለ ቋንቋ ለመግለጽ አማራውን ብቻ ለመምታት መንግስት መር የሆነ ስርዓት ሰፍኗል ማለት እንችላለን። እንደው በኢትዮጵያ የፖለቲካ ሰማይ ስር።
እንደ መንግስት ውስጥ ምንድነው፣ መንግስት ውስጥ እኔ የምለው ምንድነው፣ አሁን ህወሓት ወደ ህወሓት ልውሰድ፣ እንደው ይሄንን እንደ ማነጻጸሪያ፣ ህወሓት ስልጣን ላይ በነበረበት ጊዜ ከኦነግ ጋር እኮ ኢትዮጵያ አትፈርስም ብሎ እኮ ሲዋጋ ነበር። ከኦነግ ጋር እኮ ኢትዮጵያ አትፈርስም ብሎ ሲዋጋ ነበር። የህወሓት እውነተኛ ማንነትን ያወቅነው መቼ ነው? ከስልጣን ሲወርድ ነው። ኢትዮጵያን ለማፍረስ ተነሳ። አማራ ላይ ሂሳብ አወራርዳለሁ ብሎ የዘር ማጥቃት ለማድረግ ተነሳ። ትክክለኛው ባህሪውን የት ነው ያወቅነው? ስልጣን ላይ ባለበት ሰዓት ሳይሆን ስልጣን ላይ ከወረደ በኋላ ነበር። አሁንም ስልጣን ላይ ያለውን ኦህዴድ ትክክለኛ ባህሪ የምናውቀው አሁን ስልጣን ላይ ባለበት ሰዓት አይደለም፣ ስልጣን ላይ ውረድ ሲባል ነው። ይሄ ደግሞ አይቀርም። እዛ ቦታ ላይ እንደርሳለን። እዛ ቦታ ላይ ደርሰን እንደ ህወሓት የመሆን እድሉ ሰፊ ነው፣ በጣም ሰፊ ነው። እንደ ህወሓት ደግሞ የሚሆን ከሆነ፣ እንደ ህወሓት አይነት ምላሽ የሚሰጠን ከሆነ ዳር ሀገር ሆኖ አይደለም ይሄን ምላሽ የሚሰጠን፣ መሀል ሀገር ሆኖ ነው እና ከፍተኛ ይችን ሀገር ምናልባት ከእጃችን ልታመልጠን ትችላለች። ስለዚህ እንደ ሀገር ከፍተኛ ዝግጅት ይችን ሀገር ለማስቀጠል የሚጠብቀን ዝግጅት፣ የሚጠብቀን ስራ በጣም ከፍተኛ መሆኑን ልንገነዘብ ይገባል። በተለይ በተለይ ደግሞ ህወሓት ከህወሓት ዘመን ከነበረውም የበለጠ ስራ ይጠብቀናል፣ ከበለጠ ትግል ይጠብቀናል። ምናልባትም ደግሞ የበለጠ መስዋዕትነት ያስከፍልናል ብዬ አስባለሁ።
እንደው በጣም ጥሩ። የተጠናቀቀ የሚመስል ግን ያልተጠናቀቀ የሚመስል ደግሞ ሌላ አዝማሚያ ያለው ጦርነት አለ በኢትዮጵያ ሰማይ ስር። እሱን ጦርነት በተመለከተ እንደው በተለይ ገብተንበት ከነበረ ጦርነት በተመለከተና እንደው ከድርድሩ ጋር አያይዘህ መንግስት በይፋ የትስስር ገጹ ለኢትዮጵያ ፖለቲካ እስከጠቀመን ድረስ፣ አንድነትና ሰላም እስከ ረዳ ድረስ መንግስት ከሽብር ቡድኑ ጋር ለመደራደር ዝግጁ ነው ያለበት ሁኔታ ነበረ። እሱን ተከትሎ ደግሞ በአምባሳደር ዲና ሙፍቲ በኩል የግለሰብ አቋም ይሆናል እንጂ የመንግስት አይደለም የሚል ማስተባበያ የተሰጠበት ሁኔታ ነበረ። ከዛ ጋር ተይዞ ደግሞ የእርቀ ሰላም ኮሚሽን፣ አስታራቂ ኮሚሽን ተቋቁሞ ኢትዮጵያ ያስፈልጋታል ወደሚባለው ከፍታ ትመጣለች ብለን እንጠብቃለን። እሱን የተመለከተ እንደው ጠቅለል ያለ ነገርስ ብትሰጠኝ።
አዎ፣ እንግዲህ በእኛ አቋም፣ በእኛ ባልደራስ በኩል አቋማችንን በግልጽ አስቀምጠናል። ከህወሓት ጋር ለድርድር ለመቀመጥ ሁለት ቅድመ ሁኔታዎችን ማሟላት አለበት። ህወሓት ብቻ ሳይሆን ደግሞ ማንኛውም የፖለቲካ ድርጅት የብሔርም ይሁን ህብረ ብሔራዊም ይሁን የሃይማኖትም ይሁን ወዘተ፣ እሱም ማንኛውም የፖለቲካ ድርጅት ቁጭ ብሎ ከመንግስት ጋር ለመደራደር፣ ቁጭ ብሎ ከሌሎች የፖለቲካ ድርጅቶች ጋር ለመደራደር መጀመሪያ የኢትዮጵያ አንድነትን ያለምንም ቅድመ ሁኔታ መቀበል አለበት። የመገንጠል የሚባል ነገር አማራጭ አይደለም በኢትዮጵያ። እንደ አማራጭ ሊቀርብ አይገባውም። እንደ መብት፣ ይሄ መብቴ ነው፣ መገንጠል መብቴ ነው፣ ይሄንን እውቅና ስጡልኝ ብሎ የሚይዘው ነጥብ መሆን የለበትም። መገንጠል የማይቻልባት ሀገር መሆኗን ኢትዮጵያ አስረግጠን አቋም መውሰድ አለብን። ይህንን አቋም ስንወስድ መላ ዓለም ላይ ያለ norm መሆኑን፣ በመላ ዓለም ላይ ከኢትዮጵያ ውጭ አሁን ያለ norm መሆኑን ማወቅ አለብን። የተለየ ነገር አይደለም የምንጠይቀው። ሱዳን፣ ጎረቤት ሀገር ሱዳን፣ ከሱዳን መገንጠል አይቻልም። ከጎረቤት ሀገር ኬንያ መገንጠል አይቻልም። ጎረቤት ሀገር ሶማሊያ፣ ሶማሌላንድ እና ሶማሊያ፣ ሶማሌላንድ መገንጠል መብት አለኝ። ብሪቲሽ ሶማሌላንድ ትባል ነበረ በቅኝ ግዛት ዘመን። ይችኛው አሁን ሞቃዲሾ ያለችበት ኢታሊያን ሶማሌላንድ ነበረ። በቅኝ ግዛት ሁለት የተለያዩ ሀገር ነበርን እና አሁን መገንጠል እችላለሁ ብላ የራሷን ሀርጌሳ ላይ የራሱን ብሪቲሽ ሶማሌላንድ የራሷን መንግስት በማቋቋሟ ዓለም አናቀሽም ነው ያላት። ሶማሌላንድ ማነው ሞቃዲሾ ያለው የሶማሌ መንግስትም አይቻልም ነው ያላት። አይቻልም። ህንድ ብትሄድ መገንጠል አይቻልም። ደቡብ አፍሪካ ብትሄድ መገንጠል አይቻልም። እነዚህ ግን የዲሞክራሲ ሞዴሎች ናቸው። ከዲሞክራሲ ጋር የሚገናኝ ነገር የለውም። አውድ ነው የምንፈጥረው፣ የተረጋጋ አውድ ነው የምንፈጥረው። መገንጠል በቃ አይቻልም። በቃ ይሄ ነገር ቋሚ ነገር አለ። በዚህ ቋሚ ነገር ላይ የሚዘልቅ ዲሞክራሲያዊ ስርዓት እንገንባ ብለን ዋስትና ሊኖረን ይገባል። ነገ ልናፈርሰው በምንችለው ነገር ላይ ግን የተረጋጋ ዲሞክራሲያዊ ስርዓት መገንባት አንችልም። ይሄን norm ተቀብለን መገንጠል እንደማይቻል ሁሉም የፖለቲካ ድርጅቶች ተስማምተው ዲሞክራሲያዊ ስርዓት ወደ መገንባቱ መግባት መሄድ አለብንና ከዚህ አኳያ ከህወሓት ጋር ለመቀመጥ የኢትዮጵያ አንድነትን ያለምንም ቅድመ ሁኔታ መቀበል አለበት። አሁን ባለፈው ሰሞን ባወጣው መግለጫ አይ የትግራይ ህዝብ የራስን ዕድል በራስ የመወሰን መብት እስከ መገንጠል መጠበቅ አለበት የሚል አቋም ወስዷል። ይህን እስካለ ድረስ የማዕከላዊ መንግስቱ መቀሌ ድረስ በኃይል ገብቶ የኢትዮጵያን ሉዓላዊነት፣ የኢትዮጵያን አንድነት ላይ እንደማይደራደር አስረግጦ በተግባር ማስመስከር አለበት ብለን እናስባለን። ይህንን ቅድመ ሁኔታ ሳያስቀምጥ የኢትዮጵያ መንግስት ከህወሓት ጋር የሚደራደር ከሆነ ዞሮ ዞሮ የኢትዮጵያ ህዝብ ከህወሓት ጋር እንደተጋጨ ሁሉ የኢትዮጵያ መንግስትንም አሁን ብልጽግናንም አንተ በአንድነት መደራደር አትችልም ብሎ ከእሱ ጋር መጋጨቱ እንደማይቀር ማወቅ አለበት። መንግስት በኢትዮጵያ አንድነት ላይ መደራደር አይችልም። መብቱም የሞራልም መብት የለውም፣ የፖለቲካ መብት የለውም። ህጋዊ መብት አለኝ ነው የሚለው። ህገ መንግስቱን እያጣቀሰ በዛ ላይ የተቀመጠው አንቀጽ 39 ነው። ህገ መንግስቱ ግን የአንድ ቡድን በኃይል በህዝባችን ላይ የጫነው እንደሆነ ስለሚታወቅ፣ ከዛም በላይ ደግሞ ራሱ ስልጣን ላይ በነበረበት ጊዜ ህወሓት አክብሮት የማያውቅ እንደመሆኑ መጠን ከወረቀት ተለይቶ የሚታይ አይደለም። ስለዚህ ያ የተጠቀሰ የኢትዮጵያ አንድነትን ለድርድር እናቀርባለን የሚለው አካሄድ ተቀባይነት የለውም የሚል አታይ ነው በእኛ በኩል ያለን። ይሄንን ደግሞ የኢትዮጵያ አንድነትን መቀበሉ ደግሞ በራሱ ብቻ በቂ አይደለም። የፖለቲካ ድርጅትም ደግሞ ሰራዊት ሊኖረው አይችልም። ስለዚህ ህወሓት ያለምንም ቅድመ ሁኔታ የኢትዮጵያ አንድነትን ተቀብሎ የፖለቲካ ድርጅት እንደ ፖለቲካ ድርጅት ደግሞ በህጋዊ የፖለቲካ መድረክ ላይ እሳተፋለሁ የሚል ከሆነ ሰራዊቱን ማፍረስ አለበት። ይህም የፖለቲካ ሀሁ ነው። Monopoly violence የሚባል ነገር አለ። አንተ የኢትዮጵያ አንድነትን ከተቀበልክ monopoly violence ሊኖረው የሚችለው ነገር የኃይል ብቸኛ ባለቤት መሆን የሚችለው ማዕከላዊ መንግስቱ ነው። ይህንን እውቅና ሰጥተህ ነው ኢትዮጵያዊ ነኝ ማለት የምትችለው። ይህን እውቅና ካልሰጠኸው ኢትዮጵያዊነትን እንደተቀበልክ አይቆጠርም። ስለዚህ ኢትዮጵያዊ ነን የምንል ከሆነ አይ እንግዲህ የኃይል በተለይ ወታደራዊ ኃይል የማዕከላዊ መንግስቱ monopoly መሆን አለበት የሚለው መቀበል አለብን። ስለዚህ የያዝነው በእጃችን የያዝነው ጦር ሰራዊት ካለ እሱን ትጥቅ ማስፈታት አለብን ማለት ነው። ይህንን ቅድመ ሁኔታ ህወሓት ሳያሟላ እንደዚሁ ጠረጴዛ ድርድር ላይ መቀመጥ የለበትም እንላለን። ስለዚህ እነዚህን ሁለት ቅድመ ሁኔታዎች የሚያሟላ ከሆነ፣ ኢትዮጵያ አንድነት የሚቀበል ከሆነ፣ በሰላም ለመታገል ሰራዊቱን የሚያፈርስ ከሆነ፣ ከማንም ጋር፣ ከህወሓት ብቻ ጋር ሳይሆን ከማንም ጋር በጠረጴዛ ዙሪያ መገናኘት ችግር የለውም። ግን ህወሓት ይህንን የሚቀበል ድርጅት አይደለም። Unfortunately ይላል ፈረንጅ። በጣም ያሳዝናል፣ ግን ይሄ እውነታው ነው። ሰላም የሚፈልግ አመራር እንዳልሆነ እናውቃለን። ስለዚህ ዞሮ ዞሮ የኢትዮጵያ መንግስት እንደ መንግስት የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት፣ የህግ በላይነትን የማረጋገጥ ኃላፊነት አለበት። ለህወሓት ጊዜ ሊሰጠው አይገባም። እያንዳንዷ ቀን የሚዘጋጅበት ቀን ነው። ኃይሉ የሚያጠናክርበት፣ ስልጠና የሚሰጥበት፣ የመሳሪያ ልምምድ የሚያደርግበት ነው። እነዚህን ሁኔታዎች የማይቀበል ስለሆነ ኢትዮጵያ መንግስት የመንግስትነት ኃላፊነቱን መወጣት አለበት ብለን እናስባለን።
እንደው በጣም ጥሩ። ከዛ ጋር ተያይዞ እንትን እርቀ ሰላም አስታራቂ ኮሚሽኖች ተቋቁሟል። እንደው ከእነሱ ጋር ያላችሁን አቋም፣ በአንድ ወቅት እንደው እነሱን የተመለከተም የመቃወሚያ ሀሳብ አቅርባችሁ ነበርና እንደው ስለ እርቀ ኮሚሽን፣ ስለ እርቀ ሰላም አስታራቂ ኮሚሽነሮች።
እንግዲህ የምክክር ኮሚሽኑ ለዚች ሀገር የሚያስፈልገው እኛ ድርድር ነው የምንለው በመርህ ደረጃ ስንመለከተው። ለምን ቅድም እንዳልኩት ህወሓት በመውደቁ የነበረን ወደ ዲሞክራሲያዊ ስርዓት እንሸጋገራለን የሚለው ተስፋ በተረኞች በኦህዴድ እና በአጋሮቹ ተጠልፎብናል። ስለዚህ በዲሞክራሲያዊ ኃይሎች እና በኢዲሞክራሲያዊ ገዢ መንግስት መካከል ድርድር ተደርጎ ወደ ዲሞክራሲያዊ ስርዓት የምንሸጋገርበት መንገድ ቢኖር የተሻለ ነው። ደቡብ አፍሪካ ውስጥ የሆነው ይሄ ነው። ለዲሞክራሲ በሚታገለው በኤኤንሲ እና አምባገነናዊ ስርዓት አቁሞ በነበረው ናሽናል ፓርቲ መካከል ድርድር ተደርጎ ነው ወደ ዲሞክራሲያዊ ስርዓት የተሸጋገሩት። በሌሎች ሀገሮችም እንደዚሁ ከዲሞክራሲያዊ በህዝባዊ አመፅ፣ በህዝባዊ እምቢተኝነት አምባገነናዊ መንግስቶች ሲፈርሱ ወይም ደግሞ ሊፈርሱ ጫፍ ላይ ሲደርሱ በዲሞክራሲያዊ ኃይሎች እና በገዢ ፓርቲ መካከል ድርድር እየተደረገ ነው ወደ ዲሞክራሲያዊ ስርዓት ሽግግር የተደረገው። ስለዚህ በዛ መልክ ነው ልንሸጋገር ምንችለው፣ ያለ ድርድር ሊሆን የሚችል ነገር አይደለም። ሆኖም ግን ገዢው ፓርቲ ለዚህ በሩን ዘግቷል። ይህንን በር በመዝጋቱ ግን እኛ ወደ ውጭ ከውጭ መሆን አንፈልግም፣ ውስጥ ሆነን መሆን የሚገባውን ነገር ድምፅ መሆን እንፈልጋለን ብለናል። እሱ ከድርድር ወደ ምክክር አውርዶታል። ከድርድር ወደ ምክክር ስላወረደው ግን ቅድም እንዳልኩት እኛ ውጭ እንሆናለን ማለት አይደለም። እዛ ምክክር ውስጥ ሆነን ድርድር እንደሚያስፈልግ ድምፅ እንሆናለን። ድርድሩ ደግሞ ሊጀምር የሚገባው ያለውን እውነታ ተቀብሎ ነው። ያለው እውነታ ምንድነው? በህወሓት ዘመን የነበረው የአንድ ፓርቲ በላይነት፣ ዲሞክራሲን የሚያፍን የአንድ ፓርቲ የበላይነት፣ አምባገነናዊ ስርዓት እንዳለ ተቀብለን እሱን እንዴት አድርገን በሰላማዊ መንገድ እሱን አፍርሰን ወደ ነፃ ምርጫ፣ ከነፃ ምርጫ በኋላ ደግሞ የነፃ ማነው ዲሞክራሲያዊ ስርዓት ግንባታ እንገባለን የሚለው ላይ መደራደር አለብን ነው የምንለው። በዛ ሂደት ውስጥ አላለፈም። አሁን ባለው ሂደት የዲሞክራሲያዊ ጥያቄያችን ምላሽ ያገኛል የሚል እንትን የለንም። እንደው በተአምር እናምናለን የሚል ግምት የለንም። ግን በተአምር እናምናለን። እንደ ሙሉ ለሙሉ በሩ ሙሉ ለሙሉ የተዘጋ ነው ብለን አናምንም። በጣም ጥቅጥቅ ያለ ጨለማ ነው ያለው በዚህ በምክክር ኮሚሽን ሂደት ውስጥ። ግን በዛ ውስጥ በጣም የደበዘዘች ብርሃን አለች። በጣም የደበዘዘች እንደ ልጠፋ ብልጭ ድርግም የምትል ነች። እሷን በእግዚአብሔር ፍቃድ፣ የእግዚአብሔር ፍቃዱ ከሆነ እሷ አድጋ ጨለማ የምትውጥበት ከሆነ እሰየው። ግን አጀማመሩ ጥሩ አይደለም። አሁን ያለበትም ሂደት የተበላሸ ነው ለማለት ነው። ለዚህ ደግሞ አንዱ ትልቁ መገለጫ ኮሚሽነሮች እንኳን እንደው ሌላውን እንቶ ከመርህ አኳያ ምክክር ነው የሚያስፈልገን ወይስ ድርድር የሚለውን እንቶ እና እንደ ኮሚሽነሮችን አመራረጥ እንመልከትና ኮሚሽነሮቹ እንደ አንድ ትልቅ መስፈርት፣ ለኮሚሽነሮቹ መመረጥ እንደ አንድ ትልቅ መስፈርት የተቀመጠው ኮሚሽነሮቹ ነፃና ገለልተኛ መሆን አለባቸው። ከፖለቲካ ከዚህ በፊት የፖለቲካ ተሳትፎ የሌላቸው መሆን አለባቸው። ከፖለቲካ ወገንተኛ ለፖለቲካ ወገንተኛ መሆን የለባቸውም የሚል ነው። እሱም በጣሰ መልኩ አምባሳደር መሐመድ ድሪር ኮሚሽነር ሆነው ተመርጠዋል። አምባሳደር መሐመድ ድሪር ገለልተኛ ናቸው ተብሎ የሚነገርላቸው ሰው እንዳልሆኑ ሌላውን ተው ራሳቸው አምባሳደር መሐመድ ድሪር እንኳን እንደዚህ ብለው ስለ ራሳቸው የሚናገሩ ሰው አይደሉም። ስለዚህ እንደው ከዚህ ነው የሚጀምረው። ሂደቱ እንደከሸፈ እሳቸው ደምና ስጋ የለበሱ ተምሳሌቶች መገለጫው ናቸው ማለት ይቻላል።
እንደው በጣም ጥሩ። አባቶቻችን ነገርን አዋስቶ እህልን አላምጦ ይላሉና ስለሚሆነው ስናወራ እየሆነ ያለውን እንዳንዘነጋው እንደው እስክንድር፣ የኦሮሚያ ክልል መንግስት ታላላቅ ተቋማቶቹን አዲስ አበባ፣ እየገነባ ነው የሚገኘው፣ የመንግስት ተቋማቶችን ማለት ነው። ከርዕሰ መስተዳድሩ ቢሮ አንስቶ እስከ ከፍተኛ ፍርድ ቤቱ የልዩ ኃይል ማዘዣውን ምናምን ምናምን ማለት ነው። እና እንደው ይህን ጉዳይ ባልደራሱ እንዴት ይመለከተዋል? እንደው እንዳነሳሱ የባልደራ ምክር ቤት በነበረበት ወቅት የአዲስ አበባ ጉዳይን ጉዳይ ብሎ ይሰራ ነበርና ነው። አሁንም ቢሆን የአዲስ አበባ ፖለቲካ ነው እየተከታተለ የሚገኘው ባልደራስ እና ይህን ጉዳይ እንዴት ይመለከተዋል?
እኔ ላለው ለገባንበት ከድጥ ወደ ማጡ የሚባል ነገር አለ። አንተ እንዳነሳኸው በአባቶቻችን አባባል ማለት ነው። ከድጥ ወደ ማጡ ወደ መሄዳችን ከኢንጂነር ታከለ ወደ ወይዘሮ አዳነች ስንመጣ ከድጥ ወደ ማጡ ነው የሄድነው። ባሰ